በመገኘት በመገኘት የማይሆን።
ሃሌሉያ። እሺ፣ ስምሽ ማን ነው? ቤዛ፣ እንዴት ነሽ?
እግዚአብሔር ይመስገን።
Wow። ሐሙስ ዕለት ጸልዬልሽ ነበር።
አዎ፣ ባለፈው እሷ ጓደኛዬ ናት፣ እችኛዋ ልጅ እቤቴ መታ ይህን church አውቀዋለሁ በአይኔ ታክሲ ውስጥ እጄ ምናምን አይቼ ነው አዎ አውቀዋለሁ፣ ግን ገብቼበት አምልኬ አላውቅም።
ስታልፊ ነው የምታየው።
እና በቃ እስኪ እሷ አጋጣሚ መታ የሆነ church ጎራ ብዬ የሚገርም ነው፣ ወደ አረብ ሀገር ጨርሼ ልትሄጂ ሲለኝ እሷ ደግሞ ልትበር ነበር። እውነት ነው፣ ዛሬ ምናምን ነበር የምትሄደው ተነገራት። ትክክለኛ እሱን ነገረችኝ። በቃ ሄዳለሁ ብዬ ወሰንኩ። እዚህ ሰፈር መጥቼ ጸጉር ቤት ምናምን እየፈለግኩ ነበር ስራ ምናምን፣ ካልሆነ ደግሞ አምልኮዬ ከሰዓት መግባት ግድ ነው ብዬ ገባው እና እግዚአብሔር እንደምናገረኝ ተማምኜበት ልቤን ከፍቼ ነው የገባሁት እና እግዚአብሔርም አገኘኝ። ሃሌሉያ! እግዚአብሔር ትልቅ ነው።
አሜን።
በእውነት ትልቅ ነው እግዚአብሔር። እኔ የሚገርም ነገር ስለ ወንድሞቼ ስለ ቤተሰብ ነበር እግዚአብሔር በአንተ በኩል የተናገረኝ። መጥቼ ቁጭ ብዬ እንደምትናገረኝ ውስጤ ይናገረኝ ነበር ብዬ ነበር። ያው አገልጋይ ነሽ ነይ ብለህ ጠራኸኝ። አገልጋይ ሆኜም እየጸለኩም እያለሁ በጣም challenge አሉ እና ስለ ቤተሰቦቼ በተለይ ስለ ወንድሞቼ እጸልያለሁ። ግን እንደዚህ ፍትፍት አድርጎ ማለት ነው ስለ ነሱ ሱሰኛ እንደሆኑ ምናምን የነገረኝ ነብይ የለም። በተረፈ ቤተሰቦችሽ ጋር ሱስ ስትል ነው እኔ emotional በቃ ራሴን ነው የሳትኩት የዛን ቀን አይደል። እስከ ዛሬ ያ መንፈስ አልለቀቀኝም። ለምን ብዙውን ጊዜ የጸለይኩት ብዙውን ጊዜ የጠየቅኩት እናቴ የምታለቅስበት ያው አለ ወንድሜም ይዤ የመጣሁኝ ያው ሱስ የሌለበት ወንድሜ ይዤ የመጣሁኝ ሱሰኞቹ ምናምን ስትለኝ በቃ እኔ እንጃ እንዴት እንደሆንኩ አላውቅም።
አንቺ ብድግ በይ። እግዚአብሔርን ታገለግያለሽ። ነይ ማላሳኩ ማካላፋይ ልክ ነኝ? ነይ። እግዚአብሔርን ማገልገል ነው ህልምሽ እና ግን በጣም በዙሪያሽ ብዙ challenge አለ።
በጣም።
ማኩቱ ብራታ ሳካ ይችላል በልጩና የመጀመሪያ ቀንሽ ነው።
አዎ፣ ዛሬ ገና ነው የመጣሁት።
ዛሬ ነው የመጣሽው።
ጓደኛዬ ስትነግረኝ ቆይ እስኪ ልልሽ ዛሬ አስቤ ነው ጎራ
ጎራ ብለሻል። እንኳን ደህና መጣሽ። ዛሬ እግዚአብሔር ለብዙዎች መፍትሄ ያደርግሻል። ለብዙዎች በረከት ያደርግሻል። ለብዙዎች ይገርምሽ የአንቺ family ወንዶች ሱሶች ሱስ ውስጥ ያሉ ጨለማ ውስጥ ሃሌሉያ። ሱብራታ the whole family ዛሬ ነፃ ይወጣል። The whole family ነፃ ይወጣል። The whole family ነፃ ይወጣል። እልልታና ሃሌሉያ። ልክ ነኝ? ጨለማ ውስጥ ያሉ፣ ሱስ ውስጥ ያሉ አረ
በጣም ታላቅ ወንድሜ ጠጪ ነው። በቃ እንዳሉ ሁለት ሶስቱ ተበላሹ።
እ? ሶስቱ ሁለት ሶስቱ የተበላሹ ናቸው አይደል? ዛሬ የተበላሸውን እንለውጣለን።
ሁሌ ማለቅሶ እግዚአብሔር ስም በእውነት እግዚአብሔር መንፈስ 100% ይሰራል። እኔ በእውነት እንደምትናገረኝ ማለት ነው እንዲሁ እንድትናገር ማለት ማለት እኮ እንዳለልኝ አውቃለሁ። ግን በጣም ስለ ወንድሜ ስለ ሱስ ስለ ምናምን ይወጣሉ ዛሬ ይናወጣል ስትል ወንድሜ ሱሰኛ ነው ብዬ ለአንዷ እያወራሁ ነበር። ወንድሞች ሱሰኛ ናቸው እያልኳት ነበር። ቁጭ ብዬ እዛ ጋር ቅድም አታውቅም ጌታ።
እኔ ወንድሞችሽን አውቃቸዋለሁ። የሰራዊት ጌታ እግዚአብሔር እንዲህ ብሎሻል፣ ወንድሞችሽን እህቶችሽን ትወርሻለሽ።
ጉባኤ የነበሩት ነበሩ የዛን ቀን እና በጣም የእግዚአብሔር ኃይልና ብርታት ገርሞኝ ነው። እውነት እግዚአብሔር በትክክል በአንተ ይሰራል።
እውነት።
እውነት ነው። የሚገርም ነው በእውነት ሃሌሉያ። እግዚአብሔር ትልቅ ነው።
አሜን።
እኔ አሁን ምልክት ነው ይዤ የመጣሁት ምልክት ስለ ከምስክር ጋር እንዲህ ሆነ፣ ልጅ አይወርድም፣ ልጅ አይወርድም ካሁን በኋላ ምናምን የሚል ትንቢት መጣ። ምንም አይነት መንፈስ ውስጥ ገብቼ ሰክሬም ቢሆን ሰምቻለሁ። ወንድሜ አግብቶ ፈተዋል። ሁለት ልጅ ፈቶ እናቴ ናት እያሳደገች ያለች። ከሚስቱ ጋር ተለያይተዋል። ያው ጭንጋፋ አለ። ያው በአባታችንም በእናታችንም ዘር በቃ ያለውን ጉድ መንፈስ ቅዱስ በአንተ በኩል ተናገረኝ። የሌለ በቃ ውስጤ በጣም ተማርኬ ነው የገባሁት። ጌታ ኢየሱስ ዘመንን ይባርክ።
ኢየሱስ ጌታ ነው። አሜን።
በእውነት እግዚአብሔር የሌለው ምስጢር ነው ያወጣው። እኔ ከእኛ ቤተሰብ አልፎ ለቤተሰብ፣ ለጎረቤት፣ ለዘመድ የሚተነብ ነቢይ አልገጠመኝም። አለ ትንቢት በጣም እሰማለሁ፣ ግን ስለ እነዚህ ወንድሞቼ አባቴም ያው ሙቶብናል። እኛ ሳናድግ ነው የሞተብን። እናቴ በቃ ወለደች እንጂ አላረፈችም ብዬ ነበር በቀደም። እውነት ነው። በቃ ምን ነው እናቴ ምን አርጋ ነው? በአባቶቻችን በእናቶቻችን የተደረገው ነገር ምንድን ነው? በጣም እጸልያለሁ። አንድ ቀን ጌታ ፍትፍት አድርጎ እንደሚናገረኝ፣ አንድ ቀን ፍትፍት አድርጎ ነገራችን እንደሚፈታ አውቅ ነበረ፣ በእምነቴ ውስጥ ሆኜ ማለት ነው። የእግዚአብሔር ስም የተባረከ ይሁን።
አሜን።
ባለፈው እሷ ሂጂ ብላኝ እሺ ብዬ ወስኜ የመጣው ጎራ አልኩኝ። ያለውን ነገር በእውነት እኔ የገረመኝ ነገር ወንድሞችሽ ሱሰኝ ምናምን ስትል፣ ቀጥሎ ደግሞ ሹፌር ምናምን ስትል፣ ሹፌር ወንድማችን የቤት ታላቃችን ነው። ልጁ ሹፌር ነው እሱ እስከ ዛሬ በቤት ኪራይ ነው ያለው።
አሜን በል። አሜን በል። ወንድሞችሽን ለማሳበድ የሚፈልግ መርገም ተሰብሯል። ከመኪና ጋር የተገናኘ የሚሰራ ያለ ዣንቴ ካቻራ የጅቡቲ ሹፌር ሲና ማርታካቻ ይችላል በለኛ።
ትክክል ነው።
ትክክል percent ይችላል በለኛ።
ምንም አልናገርም ብዬ ነው ዝም ያልኩት።
አዎ፣ እንኳን ዝም አልክ።
ይህ አሁን መንፈስ ቅዱስ ይምራ ተናገረኝ።
ሹፌር ነው ከልጅነትሽ ጀምሮ እስከ ዛሬ።
እሱ ሹፌር ነው። በቃ እኔ 15 አራቱኛ ሹፌር ሹፍርና ስራ ትራክቴር አይሱዝ ምናምን ምናምን እያለ ወደ ተሳቢ ሄደዋል። ግን ምንም ነገር የለውም። እኔ ዛሬ ቤተሰብ ይዤ መጥቻለሁ ስለ የአጎት ልጅ ወንድሜ ማኔ ጋር አለ ወንድሜ ሰፈር በቃ ተነባውኝ የዚህ ቤት church እዚህ የተደረገ የተነገረኝ ነገር እንዳለ እያወራው ነበር እስከ ትናንት። እውነት እንሂድ ብዬ ይዣቸው መጣሁ። አራት ሰው ይዤ መጥቻለሁ። እግዚአብሔር ይባረክ። እግዚአብሔር በአንተ በኩል ብዙ ነገር ተናገረ። ልጅ አይወርድም በምትለው ላይ ወንድሜ ሌላ ሴት አገባና ከእሷ ጋር ያው ከገጠር ሂዶ አመጣ። ተው ቆይ እስኪ ተረጋጋ ስለው እምቢ ብሎኝ አይሰማኝም። ትንሽ ያው እኔ ጸልያለሁ፣ እነሱ የሚሉኝ ሌላ ነገር ነው። የኔ አምላክና የአንተ አምላክ እንደሚበልጥ እናያለን ብዬዋለሁ ትናንት። እና አገባት፣ ሰላም የለም። ከገጠር ነው ያመጣት። ክፍለ ሀገር ሄዶ እዚያ ከተማ አላገባም አለ። አስቸገሩኝ፣ ዋንማ አላመጣቸውም አለና ከገጠር ላምጣ ብሎ ሄደ። መጣች። እሷ ስትመጣ የባሰ ሆነ ነገሩ። ምክንያቱም እንዲህ የሚያደርገው spirit አለ። ያው እንደተናገርኩ መንፈስ ቅዱስ ተናገረ።
የቤተሰብ መንፈስ።
አዎ ነገሮች የተበላሻሹ ናቸው። ስራውም የተበላሻሸ ነው። ይሰራል፣ ብር የለም ምን የለም። አገባት። ተለያይቶ ልክ እኔ ባለፈው ተቆጥቼ መልሻን ነበር። ድጋሜ እሱ በሌለበት ቤት ቆልፋ ወደ ኦሎታ ነው ምናምን ሄደች አሉኝ። እና እሺ ብዬ ዝም ብዬ በቃ ቦስ እየተቃጠልኩኝ እዚህ church መጣሁ እና ልታስወርድ ነበር፣ እርጉዝ ነበረች። ትንቢት ሲመጣ ልጅ አይወርድም፣ ልጅ አይሞትም ምናምን ውርድ አይሆንም ስትል ነበር።
ወንድምሽ የጅቡቲ ሹፌር ነው። እሱን የሚያቀበዘብዘው ሊያሳብደው የሚፈልግ ቤት፣ ትዳር፣ ኑሮ የሚበትን እንደዚህ አይነት spirit አለ። ከዚህ በኋላ ተፈውሷል። ወንድምሽ ተለውጧል። ወንድሞችሽ ተለውጧል። ትዳር የሚያጨነግፍ ፈረሰ። ጽንስ የሚያጨነግፍ ፈረሰ። የደረሰ የሚገድል spirit አየው። ጽንስ የሚያጨነግፍ መርገም አየው። ከዚህ በኋላ ተሰበረ። ወንድሞችሽ ተፈውሰዋል።
እሷ ሐኪም ቤት ሂዳ ልታስወርድ ነበር ልጁን። እና በቃ ጌታ ሆይ ይቺ ልጅም ሄደች እንደ ፍቃድ አድርግ። ይሄ ልጅም አልፈታ አለ። Church ሚል ስለው አንቺ ምን ታውቂያለሽ ዝም በይ ይለኛል። እኔም ማቆን አሳይካለሁ፣ የኔ አምላክ ከአንተ ጋር ካለው አምላክ የሚበልጥ ከሆነ እንታያታለን አልኩት ማለት ነው። እዚህ ቤት መጥቼ ከሄድኩ በኋላ ልክ ከዚህ ተተንቦልኝ ውስጤ ደስተኛ ሆኜ በጣም ይገርም በቃ ወንድሜን አቅፌው ልክ ቤት ስገባ እሷ ሚስቱ የነበረችበት ሳምንት ቆይታ ነው በዛ ጠፍታ መታ ቤቴ ቁጭ ብያ ላገኘኋት።
ትላንት ሐሙስ አገኘሻት?
ሐሙስ ማታ።
Wow, ሃሌሉያ።
ቤት አገኘኋት። ሳምንት ጠፍታ ነበረ። ሄድሽ እንዴ ስላት አዎ አለች። ወይ ጉድ አልኩ እና ስላት ላስወርድ ነው እባክሽ ልሄድ ነው አለች። ቆይ እስኪ ተረጋጊ እግዚአብሔር ያውቃል አልኩ። እሷም ያው ባትሆንም ትሆናለች ባይሆንሽም ይሆንሻል። ይህንን የሚያደርገው ሴጣን ነው። አንቺም ተረጋጊ፣ እሱንም እቆጠዋለሁ ብዬ እሷም ተቆጣዋት። ወንድሜ ደወለልኝ ማታ ላይ ቁልፌን ቆልፌ ሄጃለሁ፣ ቤቴን እንዳታዘርፈኝ ኃላፊነቱ ትወስጃለሽ አለኝ። ትግባ፣ እቺ ልጅ እርጉዝ ናት፣ እንዴት እንደዚህ ሆነ? እንዲህ የሚያደርገው ሴጣን ነው፣ ዲያብሎስ ነው። እግዚአብሔር በነቢይ በጣም የተናገረኝ ነበር ስለ አንተ ሹፌር ምናምን ተብሎ ቁማር እንደምትጫወት ቁማር ትጫወታለህ አይለው ትንሽ ትንሽ ሞክሬ ነበር፣ ግን እየሞከርኩ ነው አሁንም አለኝ። ኧረ እየተጫወትክ ነው፣ ቁማር እየተበላ ነው ምናምን። እግዚአብሔር ብዙ ነገር ተናግሮኛል። ይህንን የሚያደርገው አጋንንት ነው። ስለዚህ እቺ ልጅ አትሄድም፣ ተቻችላችሁ መኖር አለባችሁ። ስለዚህ ምን ትላለህ ወንድሜ፣ አንተ ወደ አይደለም ብዬ ጸለይኩ ማለት ነው ለሱ። ከዛን ኃላፊነት ትወስጃለሽ? አይ ወስዳለሁ። ትግባ ወደ ቤት? አዎ ትግባ አልኩት። ከዛን እሺ አለ። ተደዋወልን። ጠዋት ወደ ስራ ሊሄድ ነው አለ። ወደ ቃሊቲ ነው ቢሮ፣ ሹፌር ነው። እዛ እየሄደ ነይ ቁልፍ ውሰጂ አለኝ። ላስገባት ማለት ነው። አስገቢያት በቃ ትቀመጥ እሺ በቃ አለኝና እሺ እግዚአብሔር እየሰራ ነው አልኩና መጥቼ ሩጬ አስኮ ጋር ስልክ ቁልፉን ተቀብዬ ወደ ቤት ተመልሼ እሷን ቤት አደርሻት ሰዎቹን አንድ ላይ አድርጌ ያለው እግዚአብሔር መሀል ገብቶ ልጆቹ አንድ ላይ ናቸው። አሁንም ሰላማቸው ጤንነታቸው እንድጸና እሷም ልጁ እንዳይወርድ እንዳትዞር፣ እሷም ብዙም ዋጋ ትከፍላለች። ከዚህ ብትሄድ የሚቀበላት ሰው የለ፣ ዋጋ ትከፍላለች። እሷ አላሰበችውም። እሱ ደግሞ አጋንንቱ ይዞት ነው። እውነት እንደዚህ ስታየው ትክክለኛ ሴጣን ያለበት ነው የሚመስለው ልጁ በጣም ለምን ይጠጣል፣ ይቅማል፣ አሽሽ ይጠቀማል። በጣም ስለ ወንድሜ በጣም ነው ማዝነው። አሁን ግን የኔ አምላክ ማለት ነው ከአንተ ጋር ያለው እግዚአብሔር አሁን ወንድሜ ማለት ነው ወዶ ሳይሆን በግድ ይዞልኝ መጥቶ እሱ እዚህ ቤት ጌታ እንዲቀበል ነው የምፈልገው፣ እንድትጸልይልኝ ነው የምፈልገው። ሃሌሉያ አሜን፣
ሃሌሉያ አሜን፣ አሜን። ኢየሱስ ጌታ ነው። ያው የተቀበለው እኮ የጸለይኩኝ ቀን ነው። ምክንያቱም ስራው ምን እንደሆነ ምናምን ገና ስናገር እሱ ብርሃን በርቶበታል። ከዚህ በኋላ ከባልሽ ላይ ከወንድምሽ ላይ መርገም ተሰብሯል። ካዳዳባዱ ሱብራዳጋያ ዲግራ ትዳር የሚያጨነግፍ መርገም ተሰብሯል። ያንቺንም ትዳር የእነሱንም ትዳር የሚያጨነግፍ አጋንንት አይደለም። በኢየሱስ ስም ፓካዳቫያ መርገም። ባልሽ የት ነው ያለው?
የሚሆንም አይደለም ብዬ ተስፋ ቆርጬ እግዚአብሔር አዲስ ነገር አለው ብዬ ነው
ዛሬ መርገም ሰብራለሁ በኢየሱስም ከዚህ ሰዓት ጀምሮ ከባልሽም ላይ ከወንድምሽም ላይ ምክንያቱም በነገራችን ላይ ወደ አይምሮዬ ወደ አፌ የሚመጣው የትኛውም ነገር በረከት አለበት። እዚህ ቤት ባርቆ ብላ ትፈወሳል።
በህልውና በህልውና በመገኘት በመገኘት የማይሆንልኝ ነገር የለም፣ የማይሆንልኝ ነገር የለም። ሁሉ ነው ቀላል፣ ሁሉ ነው ቀላል፣ ሁሉ ነው ቀላል፣ ሁሉ ነው ቀላል። በህልውና በህልውና በመገኘት በመገኘት የማይሆንልኝ ነገር የለም፣ የማይሆንልኝ ነገር የለም። ሁሉ ነው ቀላል፣ ሁሉ ነው ቀላል፣ ሁሉ ነው ቀላል፣ ሁሉ ነው ቀላል።
በመገኘት ምስኪኖች ካፈር ከታይ ተነሱ፣ በመገኘት እየሳቁ ነው ብዙ ያለቀሱ፣ በመገኘት ሞታቸው በሕይወት የተቀየረ።